ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንደ መጣውስ ረቡዕ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበረ። ወደ ምስጢር ሂዶ ዓርብ አለ። ጌታ 22ቱን ስነ ፍጥረት የፈጸመበት ቀን ሲል ነው። አንድም የመና መካተቾ ቀን ሲል ነው። ሙሴ እስራኤልን ዓርብ ዓርብ ሁለት ሁለት ጎሞር መና ይዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋይ ተወግሮ በሳት ተቃጥሎ ይሙት ብሎ ሥራ ሰርቷል። ወዐርበ መና በፌንቆን ወበልዑ እክለ ፌንቆን እንዲል፣ አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ሰላም ለከ ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህን ዕለት ቅዱሳት አንስትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በሰኞ አዳምን አስከትላ መጣለች። ማስከኞ ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጣለች። ረቡዕ ሰራዊተ መላእክትን ሊቃነ መላእክትን አስከትላ መጣለች። ሐሙስ ነቢያትን ሐዋርያትን ይዛ መጣለች። ዓርብ ቅዱሳት አንስትን አስከትላ መጣለች። ቅዳሜም ቅዱሳት አንስትን አስከትላ ትመጣለች። እሁድ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወውእተ አሚረ። እሺ።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ስልጣን መለኮት፣ ረድኤት መስቀል ነው። ነቀወ ቆቅሕ ወአስተጋብአ እንተ ኢወለደ ይላል። ሊነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታችን አመስሏቸው ከእሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀውት ተለይተውት ይሄዳሉ። ይኸውም ምሳሌ ነው። ቆቅሕ የዲያብሎስ፣ ገላግልቱ የምእመናን። መጮሁ 5500 ዘመን ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንደሄዱ ምእመናንም ዲያብሎስ እንዳልፈጠራቸው አውቀው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን። በፍጹም ምስጋናም እናመሰግንሻለን።
ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
አንቲ ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ሰማይና ምድር የማይወስኑትን ወስናለችና። አንድ።
አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድ።
አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑ ትበልጫለሽ። ልዑላንና ትሑታን የሚላቸው በመላእክት በደቂቀ አዳም ዘንድ ያሉ ናቸው።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ። ሕሊናት መርምረው አይደርሱብሽም።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ገናንነት ያንቺን ክብር መናገር የሚችል ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልስ ማን ነው? አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል እምድኅሬሁ እንዲል። አንድም መኑ።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ገናንነት መናገር የሚችል የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልም የለም።
ኦ ማርያም መላእክት ያዐብዩኪ።
በእውነት እመቤታችን መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
የክብር ክብር ያለው የእኛን ሞት ለእርሱ ወስዶ የእርሱን ሕይወት ለእኛ ሰጥቶ ወደ ባሕርይ አባቱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ነጭ ወፍ አለ። በቤተ መንግሥት ይኖራል። ሰው የታመመ እንደሆነ አምጥተው ከፊቱ ያቆሙለታል። የማይድን ከሆነ ፊቱን አዙሮ ይቆማል። የሚድን ከሆነ ቀረብ ብሎ ደዌውን በትንፋሹ ይቀበለዋል። ብርድ ብርድ ይለዋል፣ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ወደ ባህር ወርዶ 3 ቀን 3 ሌሊት በባህር ቆይቶ የቀደመ ነጭነቱ ተመልሶለት ይወጣል። ይኸውም ምሳሌ ነው። ከራዲዮን የጌታ ጻዕዳ አለ ጻዕዳ በመለኮቱ ይለዋልና የማይድን ሕሙም ዲያብሎስ፣ ያ የማይድን ሕሙም ዲያብሎስ ራቅ ብሎ እንደሚቆም ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና የሚድን ሕሙም አዳም ያ ቀረብ ብሎ ደዌውን በትንፋሹ እንደሚቀበለው አዳም የሚቀበለውን የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምና ሔዋንን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ ባህር ወደ አየር መውጣቱ፣ ወደ መስቀል መውጣቱ፣ 3 ሰዓት ዋዕየ ፀሐይ መመታቱ፣ በመስቀል ላይ 3 ሰዓት የመቆየቱ ምሳሌ፣ ወደ ባህር የመውረዱ፣ መቃብር የመውረዱ ምሳሌ፣ 3 መዓልት 3 ሌሊት በባህር እንደመቆየቱ በመቃብር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ፣ ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። እስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙ እያሉ፣ ጌታ ከእመቤታችን ሰው ከሆነ በኋላ ግን እኛ ከእናንት ብንገኝ ከእኛ እስከ እመቤታችን ጌታ ተገኝቶ የለምን እያሉ የሚመልሱላቸው ሆነዋል። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ። ሀሎ ዕዳ እምትዝምደ አኀው ወላዕለ ትዝምደ አንስት ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም ቀድሞ ወንዶች በእናንተ ምክንያት ገነት መንግሥተ ሰማይን አጣን እያሉ ርስት አያካፍሏቸውም ነበረ። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው ብለው እስኪጽፉ ድረስ። ጌታም ከእመቤታችን ሰው ከሆነ በኋላ ግን በእናንተ ምክንያት በእኛ ምክንያት ገነት መንግሥተ ሰማይ ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማይ ገብታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም በእናንተ ምክንያት ሞት መጣብን ይሏቸው ነበረ። በእኛ ምክንያት ሞት ቢመጣባችሁ በእመቤታችን ምክንያት፣ በእኛ ምክንያት ሞት ቢመጣባችሁ በእመቤታችን ምክንያት ሕይወት አግኝታችሁ የለምን እያሉ የሚመልሱላቸው ሆነዋል። አንድም ዘንዶን ክርስቶስ በውስተ ወንጌል ያላቸው የአምስቱ ደናግል መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ ይህን ጊዜ ተገኘ የማይባል ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ሥጋ ነስቶ የእሱን የባሕርይ መንፈስ ቅዱስ ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእኛ ጋራ አስተካከለን፣ ከእሱ ጋራ አስተካከለን በሕማም በሞት በመምህርነት። ወበከመ ዐረይነ ሕማመ ንዔሪ ክብረ ወበከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ እንዲል። ይህማ ፍጡር ከፈጣሪ ጋር መተካከል አይሆንም ቢሉ ሥጋን በተዋሕዶ የባሕርይ አምላክ አደረገው ሲል ነው። ውእቱ እግዚአብሔር ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ ኮነ አምላከ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ከአንዷ ከሁለቷማ ብትበልጥ ምን ያስደንቃል ብሎ ጸጋ ክብር ካላቸው ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረባት ረቂቅ ከተማ እመቤታችን ጸጋ ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችን። ንጉሥ በሀገር ከተማ አድርጎ እንደሚኖር እሱም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኖሮባታልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቀፍሽው፣ በመሃል እጅሽ ያዝሽው። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል። አናት እንዳያወርዳቸው ነው። ጌታም ግዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ለምእመናን ሥጋ ወደሙን የሚመግብ ጌታ ጥበ ድንግልናሽን ይዞ፣ የድንግልናሽን ጡት ይዞ የድንግልናሽን ወተት ጠጣ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የዓለሙ መድኃኒት ፈጣሪያችን ነው።
ይርዕየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕሪ ስግደት እንስገድለት፣ የባሕሪ ምስጋና እናመስግነው፣ የባሕሪ ምስጋና እናመሰግነው ዘንድ የባሕሪ ስግደት እንሰግድለት ዘንድ እስከ ዘላለሙ ድረስ ይጠብቀን። ስግደት ሦስት ወገን ነው። መጀመሪያ ስግደት ሦስት ወገን ነው። መጀመሪያ ወድቆ መነሳት፣ አፈር ትቢያ ነበርኩኝ ከዛ አንስተህ ፈጠርከኝ ማለት ነው። ሁለተኛ ሰግዶ መነሳት፣ በኃጢአት ብሰነካከል በንስሐ ታነሳኛለህ ማለት ነው። ሦስተኛ ሰግዶ መነሳት፣ ሙቼ ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ እነሳለሁ። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለኝ ማለት ነውና።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመብርሃን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። የሽቶ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። አንድም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ የሽቶ ሙዳይ ድንግል ማርያም ናት። ይህችን ሽቶ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይደርስበት ቦታ ያኖሯታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ከኃጢአት ሲጠብቃት ኑሯልና። አንድም እቺ የሽቶ ሙዳይ በሽቶ ይዛ፣ በውስጥ ሽቶ ይዛ በውጭ ትሸታለች። እመቤታችንም ጌታን ጸንሳ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይቺ የሽቶ ሙዳይ ሽቶ ቢኖራትም ባይኖራትም ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም ይቺ የሽቶ ሙዳይ አራት ሽቶ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ መንግሥት ከቤተ ክህነት ተወልዶ ቀይ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግሥትን ገንዘብ አድርጎ የመኖሩ ምሳሌ። ነቅዕ ፈልፈል እመቤታችን፣ ማየ ሕይወት ጌታ። አንድም ነቅዕ እመቤታችን ፈልፈል ጌታ፣ ማየ ሕይወት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን አዳነ።
ወሰዐረ እምኔነ መርገመ።
መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ ዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ ሰላምን፣ ፍቅርን፣ አንድነትን አደረገ። ወገብረ ሰላመ በመስቀሉ ለውስተ ሰማይ ወለውስተ ምድር ወዘታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ መለሰው። በልዩ ትንሣኤ አለ። ከነ አልዓዛር ትንሣኤ ሲለይ ያ በብሉይ ሥጋ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው። የሐዲስ ግን የእሱ ግን በሐዲስ ሥጋ ነውና የነ አልዓዛር ትንሣኤ አስነሺ ያስፈልገዋል። የእሱ ግን አስነሺ የለበትምና። ወተንሣእኩ በሥልጣነ ባሕቲትየ፣ በራሴ ሥልጣን ተነሳሁ ይላልና። የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ የእሱ ግን ሁለተኛ ሞት የለበትም። የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እሱ ግን ፈጥኖ ነውና። ወአሕጸረ ዕድሜ ለርእሱ እንዲል ዳግመ ያልተካከለ፣ ቀድሞ የገቡበትን ኋላ ለወጡበት አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ከወደደ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን በመውለድ የታመነች ናት። አንድም አምላክን በመውለድ የታመነች ንጽሕት ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን በማማለድ የታመነች ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ይላል። ድንግል ማእምንት አለ። በድንግልና የታመነች አለ። ድንግል እየተባሉ መታማት አለና። ወላዲተ አምላክ ማእምንት አምላክን በመውለድ የታመነች አለ። እርጉም ንስጥሮስ እሰ ወኬ ትሰመይ ቅድስት ድንግል ወላዲተ ሰብእ አማነ ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና እሷ ሩቅ ብእሲ ነው የወለደች እንጂ የባሕሪ አምላክን አልወለደችም ብሏት ነበርና አምላክን በመውለድ የታመነች ናት አለ። ሰአሊተ ምሕረት ማእምንት ለሰው ምሕረትን በማማለድ የታመነች አለ። ሰውን ማልድልኝ ገሌን ማልድልኝ ብለው የላኩት እንደሆነ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመለሳል። የእሷ ግን የእናት ልመና ፊት አያስመልስ አንገት አያስቀልስና ፊት አያስመልስ አንገት አያስቀልስምና ለሰው ምሕረትን በማማለድ የታመነች ናት አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ሰው ኃጢአታችን ከሚያስተሰርይ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሃት ሲል ነው መጽሐፍ። ኃላፊያትን መጻያት፣ መጻያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል በመላእክት ዘንድ ንዕድ ነሽ ክብርት ነሽ ብሎ አክብሮ አመስግኖ ከነገረኝ ከመላኩ በቀር ሌላ ቃል እንደማላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዛሬስ ሀብቴን ክብሬን በሰው መካከል ሊገልጥብኝ ነው ብሎ እጁን ወደ ላይ ዘረጋ፣ እጁን ዘረጋ፣ ወደ ላይ ሰቀቀበት። አይሩገ እስራኤል ታላላቆቹ እጃቸውን ዘረጉ፣ ወደ ላይ ራቀባቸው። ሐናና ኢያቄም ቀረቡ፣ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሊሆን ይችላል፣ እስቲ ትተሻት እልፍ በይ አላት። እሷን ትታት እልፍ ብላ እናቷን ተከትላ ድንኩል ድንኩል እያለች ስትጓዝ መልአኩ ፋኑኤል ወርዶ አንክንፉን አጎናጽፎ አንክንፉን ጋርዶ በቆመ ብእሲ ሦስት ክንድ ከስንዝር ከመሬት አስለቅቆ መግቧት አድርጓል። ምግቧ ሰማያዊ ነው ሲል የምግቧማ ነገር ከተያዘ ከዚህ ምን ያከራክረናል ብለው ቤተ መቅደስ አስገብተዋት ሂደዋል። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሞላት አይሁድ ለምቀኝነት አያርፉምና ይቺ ልጅ አቅመ ሔዋን አደረሰች። እሷን ያለ ጎልማሳ ቤተ መቅደሳችን ያረክስብናል፣ እንዲያውም ጠርጥረናታል፣ ጠይቀህ ያለችውን አድርግላት አሉት። ሂዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ አንተ አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔርም ሥራውን ያለ ምክንያት አይሠራምና ከነገደ ይሁዳ የተወለደውን ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ብትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ አለው። እሱም ከነገደ ይሁዳ የተወለዱትን ሚስቶቻቸው የሞቱባቸውን የባሎችን ብትር ሰብስቦ ሰበሰበ። ቢሰበስብ 1985 ሆነ። ለ2015 የጎደለው በዚያ ወራት ሕልቀተ አንስት ነበርና ያንን ሰብስቦ ሲጸልይበት ቢያድር ከዮሴፍ ብትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ፣ ማርያምን ጠብቃት የሚል ተጽፎ ተገኝቷል። ርግብም ወርዳ በራሱ ላይ አርፋበታለች። ዕጣም ቢጥሉ ለሱ ደርሷል። ልማ በስሉስ ጥፋ በስሉስ እንዲሉ በዚያም ብሎ በዚያ ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበልህ ድረስ ወስደህ ጠብቃት አሉት። እሱም እሺ ብሎ ተቀብሎ ከቤት አድርሶ ዕለቱን ንግድ ተሸኝቶ አድሯል። በ3 ወሩ ተመልሷል። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውተው ሄድኩልህ አለው። ሊሸኘው ወጣ። እቺ ብላቴና ካንተ ነውን ከሌላ የጸነሰች አለው። በምን አውቆ ቢሉ በፍልስፍና። የጌታ ጽንስስ በፍልስፍና አይታወቅም ቢሉ ሴቶች ሲጸንሱ መልካቸው ያምራልና በዚህ አውቆ እኔስ እንኳን ገቢር ሀልዮ በሐሳብም የለብኝም አለው። እንግዲያስ ገብተህ ጠይቀህ ተረዳ አለው። ሂዶ ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ፣ ከማን ጸነስሽ አላት። እመንፈስ ቅዱስ ከመንፈስ ቅዱስ አለችው። ነገሩ ረቀቀበት። ቢረቅበት ከደጃቸው ወድቆ የሚኖር ደረቅ ዛፍ ነበረ። ያንን አብባ አለምልማ አፍርታ አሳይተዋለች። በዚያስ ላይ ጽጌያት ከባሕሪያቸው እንዲያብቡ ንቦች ከባሕሪያቸው እንዲራቡ የሚያደርግ ጌታ እኔንስ በድንግልና ጸንሼ በድንግልና እንደወልደው አያደርግም ብለህ ነውን አለችው ብላ ነገሩን በዚህ አስረድተዋለች። ወዲያው ለበዓል የሚወጡበት ቀን ደረሰ። ወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይዣት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንደሚባለው ያደረገውን አውቆ ትቷት መጣ ይሉኛል ብሎ አሰበ። ይዣት ብሄድም በድንጋይ ወግረው በእሳት አቃጥለው ይገሉብኛል ብሎ ተጨነቀ። ወእንዘ ዘንተ ይሔሊ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ ይላል። ሲያወጣ ሲያወርድ መልአኩ ኢትፍራህ ነሢኦታ ለማርያም፣ እመቤታችን ይዘሃት እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ፣ ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነውና ማርያምን ይዘህ ለመውጣት አትፍራ አለው። ይዟት ወጥቷል። ነገሩ አልቀረም። ማየ ዘለፋ አጠጥተዋታል። በኦሪቱ ልማድ አንድ ሰው መንፈሳዊ ቅናት የተነሳበት እንደሆነ፣ አንድ ሰው በሚስቱ ላይ መንፈሳዊ ቅናት የተነሳበት እንደሆነ ውሃ በመንቀል ሐሪጸ ሰገም አስይዞ አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከመዋሩ ላይ ሆኖ ክንንብሽን ግለጪው ይላታል። እንዲህ ግለጽብኝ ሲያሰኛት ነው። ከኦሪቱ የሚደገም አምድ አለ። ለያውቂ ለይስጥቂ የሚል። ያንን ደግሞ ህረረ ዕጣኑን አመደ ምስዋዑን በጥብጦ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ ብሎ ይሰጣታል። አላድርገሽው እንደሆነ በወንድ ልጅ ይታረቅሽ ይላታል። እሷም አሜን አሜን ብላ ትቀበለዋለች። እርግማኑ ይደረግብኝ ምርቃኑ ይደርብኝ ስትል ነው። አደርጋው እንደሆነ አላድርጋው እንደሆነ በወንድ ልጅ ይታረቃታል። በዚያ ምክንያት ለእሷም ማየ ዘለፋ በጥብጠው አጠጧት። ወአብርሃ ገጻ ምስፊተ እደ እምብርሃነ ፀሐይ ዘውእቱ ወርኃ ኒሳን ይላል። ከፀሐይ ሰባት እጅ አበርታለች። ያን ጊዜ ከዚያ የተሰበሰቡ አይሁድ ይችን ብላቴና ባላወቀችው ባላደረገችው ነገር አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርህ አለ። አንድም ካህናት ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ ብለው የተናገሩትን ለእሷ ሰጥቶ ትጸርህ አለ።
ጾርኪ ዘኢይጸወር።
የማይወሰነውን ወሰንሽ።
አግመርኪ ዘኢይትገመር።
የማይቻለውን ቻልሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ሊወስነው የማይችለውን።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ! አንድም ብዙ ውእቱ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሁነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያኑን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስለ አዕዋፍ፣ ስለ እንስሳ፣ ስለ አራዊት ተስሎባት ከሰማይ ስትወርድ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ጴጥሮስ በስምዖን ሰፋዬ ዓሣይን ቤት ሳለ ረሃብ መንፈሳዊ ተነሳበት፣ ወደ ሰገነት ወጣ። ቢርበው ይበላል እንጂ ወደ ሰገነት ለምን ይወጣል ቢሉ ጊዜው እስኪደርስ፣ አንድም ሰዓት ለማድረስ፣ አንድም ምግቡ እስኪደርስ ወዲያው ተደሞ መጣበት፣ እንቅልፍ ያዘው። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስለ አዕዋፍ፣ ስለ አራዊት፣ ስለ እንስሳ ተስሎባት ከሰማይ ስትወርድ መልአኩ ሪያሪያውን እያየ ጴጥሮስን ተንሥእ ኅርድ ወብላዕ ሲለው ዘእግዚአብሔር አስተናጽሐ አሐሰ እግዚእየ ኢቦአ ርኩስ ውስተ አፉየ፣ ጌታዬ ርኩስ ነገር በአፌ ገብቶ አያውቅም ሲለው ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ፣ እግዚአብሔር ንጹሕ አድርጎ የፈጠረውን አንተ ለምን ርኩስ ትላለህ እያለ ሦስት ጊዜ መላልሶ ነግሮ ተጠቅልሎ ወደ ሰማይ ሲያርግ አይቷል። ይኸው ምሳሌ ነው። ሰፊ መጋረጃ የእመቤታችን በአራት ወገን መያዟ እመቤታችን በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ክርስቲያን ከሆነ ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ይልቁንም የተማረ ከሆነ ሰፊ ጴጥሮስ መልአኩ ሪያሪያውን እያሳየ ጴጥሮስን ተነስተህ አርደህ ብላ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን እነ ቆርኔሌዎስ አሕዛብ ናቸው ብለህ አትጸየፋቸው፣ አጥምቃቸው ሲለው ነው። ተጠቅሎ ሲያርግ ማየቱ በእመቤታችን ያመኑ ምዕመናን አንድ ሁነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም መንጦላዕት ሰፊ መጋረጃ የወንጌል በአራት ወገን መያዟ ወንጌልም በአራት ክፍል ተጽፋ በአራቱ ማዕዘን የመነገሯ ምሳሌ፣ ተጠቅሎ ወደ ሰማይ ሲያርግ ማየቱ በእመቤታችን ያመኑ በወንጌል ያመኑ ምዕመናን ገነት ሁነው አንድ ሁነው ገነት መንግሥተ ሰማይ የመግባታቸው ምሳሌ። ስለ አዕዋፍ የምእመናን ካህናት፣ ስለ አዕዋፍ የካህናት፣ ስለ አራዊት የምእመናን አሕዛብ፣ ስለ እንስሳ የምእመናን እስራኤል ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምርላቸው አንቺ ነሽ። አሁን እመቤታችን ለሥላሴ ስግደትን የምታስተምርላቸው ሆና አይደለም። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነት ሦስትነት አይታወቅም። ለሥላሴ የባሕሪ ስግደት እንደሚገባ አይታወቅም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን የሥላሴ አንድነት ሦስትነት ታውቋል። ለሥላሴ የባሕሪ ምስጋና ማቅረብ፣ የባሕሪ ስግደት ማቅረብ እንደሚገባ ታውቋል። በሀገራቸው የቤተ መቅደሱ ደጃፍ አንድ ነው፣ መጋረጃው አንድ ነው። በሀገራችን የቤተ መቅደሱ ደጃፍ ሦስት ነው፣ መጋረጃው አንድ ነው። በስም በአካል በግብር ሦስት፣ በባሕሪ በሕልውና አንድ አምላክ ብለን እናምናለን ስንል፣ እነሱ ግን ቤተ መቅደሱ ደጃፍ አንድ፣ መጋረጃው አንድ፣ አንድ ገጽ ብለን እናምናለን ሲሉ፣
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ለእግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ማደሪያው ሆንሽ።
ጾርኪዮ በከርሥኪ 9 አውራኀ።
ወታቦት ታቦት ቢል ወታቦት ዘንጉሥ እንዳለው አይደለም። 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ በደም ርጉዕ 10 አውራኀ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን በመወሰን የታመንሽ ነሽ።
ኮንኪ ተርከመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽን። በዚች መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የላዩ ወደ ታች መውረዱ እኛ ከሥላሴ መወለዳችን፣ የላዩ ወደ ታች መውረዱ እኛ ከሥላሴ መወለዳችን በእመቤታችን ነውና፣ የታቹ ወደ ላይ መውጣቱ እኛ በሥላሴ በእኛ ማደራቸው በእመቤታችን ነውና። አንድም በዚች ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ መንግሥተ ሰማይ ይሸጋገሩባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ክብርሽ፣ ልጅሽ ከብርሃነ ፀሐይ ይበልጣል። እሱንስ አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ብርሃነ ፀሐይ ከማትደርስበት ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
በፍጹም ጽኑዓን ሰብአ ሰገል በፍጹም ደስታ ያዩት የደገኛ ምስራቅ መገኛ ኮከብ አንቺ ነሽ። አንድም ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል፣ አንድም ጽኑዓን ሐዋርያት በፍጹም ደስታ ያዩት የደገኛ ምስራቅ መገኛ ኮከብ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ይኩን ምግባኤኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል፣ በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን ነበረች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
ሔዋንን እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባኤኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል ሕማምሽን ጻዕርሽን የብዙ ብዙ አድርገዋለሁ የሚል ቃልን ሰማች። ይህን ቃል ሰምታ ወወለደት ቃየልሃ ምክንያተ ሞት ይላል። የሞት ምክንያት የሆነ ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል፣ እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረት ገዢ የሆነ ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ ደስታ ይገባሻል ብሎ ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገናት እኛም ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያልን እናመሰግናታለን። አንድም እኛ አንድም ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብሎ እንዳመሰገናት እኛም ቡርክት አንቲ እምአንስት ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹም።
እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ። ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታትን፣ መኳንንትን፣ ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው እልፍ አእላፋት መላእክትን አስከትላ ወደ